አመጣጥህ ማለት ነው። ሲጀመር ከባለፈው ጀምሮ ምንም የተመቸኝ ከእኛ የምትፈልገው ነገር ካለ፣ ከእኛ የምትፈልገው ነገር ካለ በግልጽ ተናገር።
መጀመሪያ አልገባኝም፣ ላስረዳ። ይኸውልህ አፍ አላት አይደለ? እሷ
ልቀቃት። አሁንም ደግሞ እጄን አትጣልበት ሲጀመር ማለት ነው። እጄን እሷ ላይ መጣልም አይጠበቅብህም።
አብርሽ፣ እኔ ምንም ነገር ይኸውልህ ስማኝ፣ ራሷ ትንገርህ ከፈለግህ ቪዲዮ ላይ
አሁንም ቢሆን ማለት ነው። እኔ ምንም አልፈልግም። አንተም እንድትነግረኝ አልፈልግም። ሁለተኛ እንዳትደርስብን በቃ ከኛ ህይወት ውጣልን። እንዴ ምን ነው ወይንስ ልጅቷን ትፈልጋታለህ? ነው ወይንስ ልጅቷን ትፈልጋታለህ? አይ
Prank ትጠላላችሁ guys።
ሩታዬ፣ እንደውም ይህንን ቪዲዮ ሁሉም ሰው ማየት አለበት። ምን እያለሽ እንደነበር ተናገሪ። ምንድን ነው ያለሽ? አትፍሪ፣ እኔ ያለው ተናገሪ።
ተናገሪ እስኪ አንቺ።
ይነግራሉ ማለት
Prank ትጠላላችሁ።
ምንም እንዳትፈሪ ሩታ፣ እንዳትፈሪ እያልኩሽ ነው። በቃ እኔ ያለሁኝ አይደል? ተናገሪ። ምንድን ነው ያለሽ?
ይነግራሉ። እውነቱንማ እኮ ልነግራችሁ ነው።
ምንድን ነው ያለሽ? ሰላም ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናቸው ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬ እንግዲህ ለየት ባለ በአዲስ ቪዲዮ ተመልሰን ወደ እናንተ መተንላችኋል። ሩታዬ በደንብ አድርገሽ ሰላም በያቸው።
እሺ ውድ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ እኛ ጋር አንድ ሁለት እያልን እንቀጥለናል።
እንግዲህ ቤተሰብ ዛሬ ማለት ነው ለየት ባለ idea ነው የመጣ ነው። ለሁላችሁም ልብ ልናረስላችሁ ማለት ነው። በቀደም ሩታዬን ረሙ በጣም አናዷትና አስለቅሷት ነበረ እና ረሙን ታውቁታላችሁ። ቲክቶክ ላይ ነው በብዛት የሚሰራው እና prank አድርጎን ሩታዬን prank አድርጎ እኔ በጊዜው
ብድር በምድር ወንድ ልጅ ተወልዶ ብድር ካልመለሰ
ደግሞ ነገሮችን እንትን አላልኩኝም ነበር። ሩታዬ ግን በጣም ተናዳ ነበረ፣ አዝና ነበረ። ያው ይህንን ነገር ደግሞ ማለት ነው ቤተሰቦች ወንድ ልጅ ተወልዶ ካልሆነ እንዳባቱ የሚባል ነገር አለና ዛሬ ማለት ነው ብድር ልንመልስ ነው። ረሙን በቃ ምን ልበላችሁ ልናስጨንቀው ነው ቤተሰቦች፣ በሚገርም ሁኔታ ማለት ነው። አስገራሚ prank ነው የያዝነው። እንግዲህ ዛሬ የሩታዬንም ትወና እስኪ የምናየው ነው የሚሆነው። ትወና ላይ እንዴት ነች የሚሉትን ነገሮች አብረን የምናይ ነው የሚሆነው። ሩታዬ በደንብ ትሰሪዋለሽ ብዬ
ኧረ በደንብ በደንብ ነው ማስጨንቀው እንዳታስቡ።
አዎ ግራ እንዳይገባችሁ ማለት ነው። Idea ውን ልንገራችሁ ቤተሰብ፣ ትንሽ ከበድ ያለ idea ስለሆነ ነገሮች እንዳይወሳሰብባችሁ ስለምፈልግ ነው። እንግዲህ ቤተሰቦችም ልናደርግ ያሰብነው ምንድን ነው፣ ሩታዬ እኔ የለውም ቪዲዮ ላይ ሩታዬ ነች የምታስጨንቀው። ሩታዬ ምን ታደርጋለች መሰላችሁ? ረሙን ቀጥረዋለች እዚህ ቦታ ላይ ማለት ነው። እየመጣም ይሁን ይሄኔ ደርሶም ይሁን አናውቅም እና ቀጥረዋለች እዚህ ቦታ ላይ በጣም ፈልጌሃለሁ ምናምን ያለችው። አስቡት፣ አታውቀውም። ከዛ በፊት በምንም ተደዋውለው አያውቁም። በምንም ስልክ ብቻ ከቶፊክ ተቀብላ ረሙን ቀጥረዋለች ማለት ነው። የቀጠረችውም ለምንድን ነው ቤተሰቦቼ? ልታስጨንቀው ነው። የምታስጨንቀው ምንድን ነው? ረሙ ገና ካየችው ቀን ጀምሮ የዛን ቀን እንዳየችው ያለቀሰችው ሁላ ማለት ነው ደንግጣ እንደሆነ ልቧ ተወስዶ እንደሆነ ትነግረዋለች ማለት ነው። እንግዲህ ቤተሰብ ረሙ እዚህ ጋር አሁን የሚመልሰውን ምላሽ የምናውቀው ታሪክ የለም። ያው ወንድነቱ ነው የሚፈተነው by the way ማለት ነው። እስኪ ወንድነቱ ተፈትኖ ዛሬ ጉዱ ነው የሚፈላው። እውነትም ይሸነፋል ወይንስ አንቺ ሂጂ ወደዛ ብሎ ሊያባርራት ይችላል የሚሉትን ነገሮች አብረን ነው የምናየው። እንግዲህ ረሙ መጥቶ አሪፍ ጊዜ እንደሚኖረን እርግጠኛ ነኝ። ሁላችሁም ደግሞ በዚህ ቪዲዮ ደስተኛ ነው የምትሆኑት። ለምን አብዛኞቻችሁ comment ላይ ተበቀሉልን ተበቀሉልን እያሉ ነበር።
እንዴ በጣም በጣም ተበቀሉ፣ ዝም ማለት የለባችሁ ምናምን እያሉ ነበር እና በሰዓቱ በጣም ብዙ ታግሰ ነው ነበረ። ያው እኔ ስላልቻልኩኝ ዝም ብዬ ብዬ ያው ከውስጤ ሲወጣ ንዴቱ ብዙ ተናገርኩኝ እና እናንተም ተበቀሉልን እያላችሁ ስለሆነ ዛሬ እንግዲህ በደንብ ልንበቀለው ነው። ረሙ ተዘጋጅ። ምንም ማድረግ አንችልም እንግዲህ።
Sorry ግን ረሙ ይህንን ቪዲዮ ታየዋለህ ብዬ አስባለሁኝ። እንግዲህ ከቀረጻ በኋላ ይህ ቪዲዮ ይለቀቃል። ምናልባት ግን ይሄ ካሜራ ለምን ያዘች ብሎ እንዳይጠረጥር ማለት ነው። ሩታዬ ምን ታደርጊያለሽ መሰለሽ?
ያሰብኩት ነገር አለ።
በቃ ያሰብሻትን ነገር ትጠቀሚያታለሽ። ዛሬ ትወናሽንም በደንብ የምናየው ነው የሚሆነው። ልክ ሲመጣ አቅፈሽው የኔ አባት የኔ ውድ የምሬ ነው።
አብረሽ ከፈቀደ ሪሙ ይዘግባ።
በጣም ነበር በቃ የናፈቀኝ ምናምን ግራ እስኪገባው ድረስ ማለት ነው። እዛ እስኪ ረሙ ላይ ያለውን feeling ደግሞ እስኪ በደንብ አብረን የምናየው ነው የሚሆነው።
ሮዚ ድረሽ።
ይሸነፋል ወይንስ አይሸነፍም? By the way ወንድ ልጅ ማለት ነው ቤተሰቦቼ፣ አንዴ ስም የሆነ ነገሩን ስስ ብልቱን ካወቃችሁት የመሸነፍ chance አለው። ሁሉም ወንድ ግን አይደለም። ግን ደግሞ ምናልባት ነው፣ አሁንም እርግጠኛ አልሆንኩኝም።
የሚመልስላትን መልስ አብረን የምናየው ነው የሚሆነው። እንግዲህ አሪፍ ጊዜ እናሳልፋለን ብዬ አስባለሁ። ሩታዬ አድራሽን ምንም ነገር ለእኔ እንዳታስቢ፣ አብርሽ ይቀናል ብለሽ ደግሞ ምንም ነገር እንዳታስቢ ነግሬሻለሁ። እኔ እንደሆነ አልቀናም። ቤተሰብ ለምን ተነጋግረን ያደረግነው ነገር ስለሆነ ከእሷ ጋር ምንም የምቀናበት ምክንያት የለም። እሺ የኔ አባት በጣም ነው በቃ አላ የሆነ ፍትፍት ነው ማድረግ ያለብሽ እሱ ማለት ነው።
ችግር የለውም። እና እንግዲህ በደንብ እንትን እለዋለሁ ብዬ አስባለሁኝ። በደንብ አስደነግጠዋለሁኝ ብዬ አስባለሁ። እንግዲህ ትፈተናለህ። እንግዲህ ምንም ማድረግ አልችልም። አይዞ።
እንግዲህ ረሙ ዛሬ ወደ ፈተናው ገብታል። ይህን ፈተና ታልፋለህ አታልፍም አብረን የምናየው ነው የሚሆነው። እኔ ግን ወንድ ልጅ ነኝ። እንደ ወንድ ልጅ ነገሩን ይሄ ብዬ ለመወሰን አልችልም። እስኪ መተህ ደግሞ የምናየው ነው የሚሆነው ማለት ነው። ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁ። ሁላችሁም like በማድረግ ጀምሩ። ለእኛ ቤት አዲስ የሆናችሁ ካለ